እግዚአብሔርን በመጠበቅ ዘመኗ ያለፈ የመሰላት ሳራ፣ እግዚአብሔርን በመጠበቅ ጊዜ ሄደባት የመሰላት ሐና፣ የእሷ ጣውንት ገብታ ልጅ ይዛ ስትወጣ፣ እሷ ግን ገብታ ሐዘን ይዛ ትወጣለች። ገብታ ጥያቄ ይዛ ትወጣለች። እግዚአብሔር ቃሉን ለሚጠብቁ ዘግይቶ ነው የሚነሳው። ሰባት ተወልዶ ስም የሌለው ነው። አንዱ ሲወለድ ግን የራቀው ክብር ዛሬ ማታ ዝዋይ ከተማ እነግርሃለሁ፣ ጌታ ምስክሬ ነው። በገንዘብ ቢሄዱ፣ በኢኮኖሚ ቢሄዱ፣ በትምህርት ቢሄዱ ሰልፉ ይቀየራል። ቁልፉ አንተ ጋር ስላለ፣ ዛሬ ቁልፉ አንተ ጋር ስላለ፣ ወይኔ እኔ መልእክት አለኝ። የፖለቲካ መሪዎች ሁሉ ቁልፉን የሚያስረክቡ ቢሮ ላይ ያሉ ማለት ነው። ተነቀል ያሉ ሰዎች አልችልም፣ ካንተ ጋር ያለው እኔ ጋር ካለው ይበልጣል። እንካ አንተ የእግዚአብሔር ሰው ነህ። ሰፈር ላይ ያለው ሁሉ ዛሬ ማታ መገዛት ይጀምራል፣ ይጀምራል። የሚያምን ሰው ብቻ ጮኸ አሜን። ገበያ ቦታ የትውልድን በረከት የያዘው አውሬ አንተ ገበያ ስትሄድ ቁልፍ ላንተ ምንድን ነው? ማታ የጸለይከው ጸሎት እንዳልሰራ አደረገኝ። እናንተ በምድር የምታስሩት በላይ በሰማይ የታሰረ፣ አንተ አስረኸኛል። መፍታት የምትችለው አንተ ነህ። ከዚህ ቀን በኋላ ሟርት ዝዋይ ላይ መስራት አልችልም። ድግምት መስራት አልችልም። ለምን ሲል በዓለም ካለው ይልቅ በእናንተ ያለው ይበልጥ። ዛሬ የሚበልጥ ቅባት፣ የሚበልጥ ቁልፍ፣ የሚበልጥ ክብር አንድ ሰው ጋር እየወረደ ነው። እኔ ጋር ነው ለሚል አንድ ሰው በኢየሱስ ስም ይሁንለት። እግዚአብሔር እንደዚህ አለኝ። ከዜሮ ተነስተው እጅ በአፍ የሚያስጭን ተአምራት የሚያገኛቸው ማንም የሌላቸው የሰው እርዳታ አይነካቸው ማለት። ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ነው? የኔ ረዳት ይለያል አለ። ረዳቴ ሰማይና ምድርን ከሰራ። ዛሬ እግዚአብሔር እንዲህ አለኝ፣ ዘመድ የተዋቸው፣ ሰው የተዋቸው፣ ጓደኛ የተዋቸው፣ ወገን የተዋቸው፣ ቀን ጨለማ የሆነባቸው፣ መግቢያ መውጫ ሁሉ በተጠረበ ድንጋይ የተዘጋባቸው፣ እኔ ግን ኪዳን የገባሁላቸው ልጆች ያለው ያለቀሱትን እንባ አይቻለሁ፣ ጩኸታቸውን ሰምቻለሁ። ዋናውን በር በፊታቸው፣ ዋና በር ዛሬ ማታ መልእክት አለኝ። ዋና በር ይከፈታቸውና ከሰው ቁጥር የሚበልጥ በነጭ ብርሃን የተሞላ የጌታ መልአክ እየገባ አንድ ክንድ የሚያህል ቁልፍ ሲሰጣቸው አየሁ። ምንድነው ስል እግዚአብሔር እንዲህ አለኝ፣ ለምድሪቱ የካሳ ዘመን አምጥቻለሁ። ብዙ ነቢያቶች እዚህ ከተማ ይወለዳሉ። አሁን ሰማይን የሚከፍት ቁልፍ ሰማይ እንደ ኤልያስ ያለ አንድ ሰው አለ። ሰማይ የሚዘጋ ሰማይ የሚከፍት ጀግና አንድ ሰው ለሚጮህ አሜን። የእግዚአብሔርን ቃል በመጠበቅ ውስጥ በር ይከፈትልሃል። ሌላው ለእኔ ማንም የለም አትልም። የረገጥከው ሁሉ ጋር ትወርሳለህ። ያዝከው ሁሉ ይከናወንልሃል። ስለዚህ ዮሐንስ ለሌሎች ኢየሱስ በአፉ ነግራቸዋል። ለዮሐንስ ግን ወደ ደረቱ ጠጋ አድርጎ መገለጥ ያሳየዋል። በጣም የሚገርማችሁ ከሞት ከተነሳ በኋላ መጣና ከእናንተ መካከል እኔ እስክመጣ ድረስ ሞትን የማያይ አለ ሲል ጴጥሮስ ጥያቄ አለኝ አለ። ጌታዬ ይሄ አይሞትም ማለት ነው አለ። እንዴ ያልኩ እንደሆነ አንተ ምን ገደዳል? ሌሎች ሁሉ ትንሣኤውን አይተዋል። የኢየሱስን ዳግም ምጽአት ግን አላዩም። ሌሎች ሁሉ የተወጋ እጁን አይተዋል። ሌሎች ሁሉ የቆሰለ ሰውነቱን አይተዋል። በዛ ነው ያበቃው። ዮሐንስ ግን ሰማይ ላይ ከብሮ ዮሐንስ ራእይ ምዕራፍ 4 ላይ ሰማይ ተከፈተ፣ ከሰማይ አንድ ድምፅ መጣ፣ ወደዚህም ና ውጣ አለኝ ይላል። ዛሬ ማታ መልእክት አለኝ። ሰው በር ዘግቷል፣ ሰው መንገድ ዘግቷል። ሰማይ ተከፍቶ ከሰማይ ግን ና ወደዚህ ውጣ፣ ወዴት? ወደ ከፍታ፣ ወደ ስኬት ውጣ የሚል ሰማይ ዛሬ ህይወት ላይ ይከፈታል። ስለዚህ ለዚህ ነው ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ እንደዚህ ብሎ የተናገረው፣ ባየሁት ጊዜ ይላል። አንደኛ ዮሐንስና ኢየሱስ በስጋ ዝምድና አላቸው። የኢየሱስ እናት ማርያምና የዮሐንስ እናት ሶሎሜ እህትማማቾች ናቸው። ሁለተኛ ከደቀ መዛሙርት ይልቅ ኢየሱስ ይወደው የነበረ ደቀ መዝሙር ነው። ኢየሱስን በደንብ አድርጎ ያውቀዋል። አሁን ግን ሲያየው ማየት አልቻለም። እንደ ሞተ ሰው አለ። ምንድነው እንደ ሞተ ሰው ያደረገው ብትሉ፣ አሁን ኢየሱስ ትላንት በደም በደዌ የደቀቀ አይደለም። ትላንት ደም ግባት የሌለው ኢየሱስ ሆኖ አይደለም የተገለጠለት። ትላንት በመስቀል ላይ የተወጋ ሚስማር የበሳው እጅ ይዞ አይደለም የተገለጠለት። ትላንት የተተፋበትን ፊት ይዞ አይደለም የተገለጠለት። አሁን ሲገለጥ የተገለጠለት እግሩ እንደ ጋለ ነሐስ፣ ደረቱን በወርቅ መታጠቂያ፣ ዓይኖቹ የእሳት ነበልባል፣ ፊቱ ከፀሐይ ይልቅ ሰባት እጅ የሚያበራ። ዛሬ ማታ መልእክት አለኝ። እንደ ከዚህ ስትወጪ የሚቀይር መልአክ፣ ከዚህ ስትወጣ የሚቀይር ታሪክን ነገርን የሚቀይር ቁልፍ ዛሬ ላይ ይወድቃል። አልካድክም ይለዋል። የቱን ስም ነው ያልካደው? ጳውሎስ ሲጽፍ ሮሜ መጽሐፍ ላይ እንደዚህ አለ፣ ስምን የሚጠራ ሁሉ ይድናል አለ። የሚያድነውን ስም። ሌላው ሐዋርያ ሥራ ምዕራፍ 3 ላይ ከሰማይ በታች ከምድር በላይ እንድንበት ዘንድ የተሰጠን ስም ከስሞች ሁሉ በላይ የሆነውን የኢየሱስን ስም ጣዖት ላቆመው ኢየሱስን ክደህ ለጣዖት ስገድ አልሰግድም። ለምን? ስሙ ይበልጣል። ሰበር ዜና አለኝ። ዛሬ ማታ የኢየሱስን ስም ከተማው ላይ እንደ ባንዲራ የሚያውለበልቡ፣ ኢየሱስ ሲሉ የጠላት ምሽግ የሚፈርስላቸው፣ ኢየሱስ ሲሉ ታምራት የሚያገኛቸው ልጆች እዚህ ቤት አሉ። አንድ ሰው ጮ ኢየሱስ ይበል ባካችሁ። አሜን ይሁን። አንቺ ብርጭቆ በወደቀ ቁጥር ኢየሱስ ምትይው፣ ስልክ በወደቀ ኢየሱስ ምትይው፣ አጋንንት የአጋንንት አለቃ ሌጎን ባህርና ወጀብ ራሱ የታዘዘለት ስም ነው።
አሜን።
ሌላ ደቀ መዛሙርቶችን ያናውጣል። ኢየሱስ ግን ማዕበሉ ላይ ተኝቷል። ብድግ ብሎ ሲገስጸው ጸጥ። ምንድን ነው ሲል ጌታ እኮ ነው። ዛሬ ማታ መልእክት አለ። የስሙ ኃይል ሲገለጥ ጎረቤትን ያናወጠ፣ ዘመድን ያናወጠ፣ ዘርን ያናወጠ፣ ከተማን ያናወጠ ወጀብ አንተን ነው የሚጠብቀው። ለካ አንተ ብድግ ብለህ ቃል ስታወጣ ቀን ምንድን ነው ሲል ይለያል፣ ይለያል የሚያስብል ቅባት ዛሬ ማታ በኢየሱስ ስም አንድ ሴት ላይ ዛሬ መውደቅ ይጀምራል። አንድ ሰው ጮኸ በደንብ አሜን ሲል። አንደኛ ቃሉን ለጠበቀ፣ ሁለተኛ ስሙን ላልካደ። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እስከ ሞት ድረስ የታመንኩ ነኝ ይላል። ለስሙ በስሙ ማይደራደሩ፣ የስሙን ጉልበት የስሙን ክብር የማያስደፍሩ፣ የኢየሱስ ክርስቶስ የስሙን ኃይል በየአደባባዩ የሚያወሩ ጀግና ልጆች ካሉ እግዚአብሔር በር ይከፍትላቸው። ትንቢተ ኢሳይያስ ምዕራፍ 22 ቁጥር 22 ላይ የዳዊት መክፈቻ በጫንቃው ላይ ነው ይላል። ለዳዊት ቤተ መንግስቱን የሚከፍትለት ኤልያቄም የሚባል ነው። በዛ ዘመን ያለው ቤተ መንግስቱ ላይ ያለው ቁልፍ በበሬ ጫንቃ ላይ እንደሚጫን ቀንበር አይነት ሆኖ ሰውየው ቁልፉን የሚሸከመው ልክ በሬ ላይ የሚጠመድ እንደ ጠማድ አይነት ቀንበር፣ በቀንበሩ ግራና ቀኝ ቁልፉ አለ። ያን ተሸክሞ ነው የሚገባው። እሱ ከከፈተ የሚዘጋ ማንም የለም። Forged ቁልፍ አይሰራም። እሱ ይከፍታል፣ እሱ ይዘጋል። ኢሳይያስ 22:22 ላይ እንዲህ ይላል፣ እሱ የከፈተውን የሚዘጋ የለም፣ የዘጋውን የሚከፍት የለም። ዛሬ ማታ እነግራለሁ በጌታ በኢየሱስ ስም ሟርተኛ ይሁን ደጋሚ ይሁን ዘረኛ የተኛውም ይሁን እነሱ ለምን ቢሊዮን ሆነው አይደራጁብህም? ለምን ሺህ ሆነው አያድሙብህም? አንድ ብር ዛሬ መልአክ ተልኮ ጋም የልጆች በረከት አይዘጋም፣ የልጆች ትዳር አይዘጋም፣ የልጆች ኢኮኖሚ ለምን ሲል እኔ ከፍቻለሁ። አንድ ሰው ጮ የከፈተልኝ ጌታ ነው ይበለኝ ባካችሁ። እግዚአብሔር ምስክሬ ነው። ከዚህ አስቸኳይ ስልክ ተደውሎ ከዚህ ከተማ በክብር አውሮፓ ላይ፣ አሜሪካ ላይ፣ የተለያዩ ከተሞች ላይ የኢየሱስን ስም እንደ ባንዲራ ከፍ ላደርግ የሚወጡ ጀግና ልጆች አሉ። ከዚህ ከተማ ኃያላን ነቢያቶች፣ አይናቸው የሚበራ፣ ጆሮአቸው የተከፈተ ጀግና፣ ሌባውን ሌባ ሚሉ፣ ሐሰተኛውን ሐሰተኛ ሚሉ፣ ከጉባኤ ብድግ እያሉ እየጎተቱ ሐሰተኛውን የሚያወርዱ፣ እንጀራ ለመብላት ያልተቀቡ፣ ሽሮ ለመብላት ያልተቀቡ። አሜን ይሁን። አንዳንድ ሰዎችን ጉረኛ ምናምን የሚሏቸው ሰዎች ዱዲ በከና የለም ግን አይጨነቁም። ሲሄዱ ራሱ ከተማ ላይ እንደ ባለስልጣን አንገታቸውን ዘና አድርገው ካፌ ገብተው እግራቸውን አነባብረው ዝም ብሎ ቁጭ ብሎ ከዛ ሰይጣን ሁሉ መበሳጨት ይጀምራል። ይህ ስኪን የለውም ምንድን ነው መመኪያው ሲል መኖሪያዬ የዘላለም አምላክ እግዚአብሔር ነው፣ የዘላለም ክንዶች። ለካ በመኖርና በማጣት አይደለም የዘላለም ሕይወት የተቀበልክ አንተ ጀግና። ከዚህ ማታ በኋላ ቡቱቶ አስለቅስህ ባተ እንጀራ አስለቅስህ፣ የልጆች ጉዳይ አስለቅስህ። መኖሪያ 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 የዘላለም አምላክ እግዚአብሔር ነው የሚል አንድ ጀግና ካለ ከእግዚአብሔር እጅ አንድ በረከት ዛሬ ማታ እላዩ ላይ ይውደቅ። ሌላው በጣም የሚገርም ነገር እዚህ ጋር ረገጥ አድርጌ ልንገራችሁ። ልበቅን ሆነ እግዚአብሔር የነገረልን ሳታይ መቃብር ብትገባ መቃብር ውስጥ አፈር ሆነ በስብሰ አትቀርም። ቢያረፍድም ቢዘገይም ፈጥኖ ይደርሳል።
እግዚአብሔር ምስክሬ ነው። እንደ አልዓዛር ዛሬ ማታ የተቀበረ ራእይ፣ የተቀበረ ትንቢት፣ የተቀበረ መገለጥ፣ የተቀበረ ነገር ያለባቸው፣ ጠላት ድንጋይ ጣለባቸው፣ ዘር ድንጋይ ጫነባቸው፣ ወዳጅ ድንጋይ ጫነባቸው። ልዑል መጥቶ እንዲህ ይላል፣ ድንጋዩን አንሱ። ለምን? የልጄ ህልም አላለቀም፣ ራእይ አላለቀም፣ ቅባት አላለቀም። ከዘመና ባንክ ላይ እድሜ መቀጠያ ማሽን ይዤ መጥቻለሁ። የሚቀጠልላቸው፣ የሚቀጠልላቸው፣ አንተ ድንገት አትቀርም። ዛሬ ማታ ነገሬ ይቀጠላል የሚል ሰው ብቻ ጮኸ አሜን። ዮሐንስ ወንጌል ምዕራፍ 11 ቁጥር 46 ላይ ድንጋዩን ምን አድርጉ ይላል። መደበኛ ትርጉሙ ክፈቱ።
አሜን።
ክፈቱ። ሸቷል። ክፈቺ። እግዚአብሔር ምስክሬ ነው።
አሜን።
ሌላው በሙስና መስሪያ ቤት ሲገባ አንተ በቃል አሜን ነው። አይታችኋል። ያ ዮሐንስ ወንጌል ምዕራፍ 5 ላይ ያለው ሰውዬ ኢየሱስ ልትድን ትወዳለህ ሲለው እሱ እንዲህ ይላል፣ ዘመድ የለኝም ይላል። እኔ ሰው የለኝም ያላችሁ፣ እኔ ማን አለኝ ያላችሁ፣ ተምሬ document ይዤ ያለው ዘንድሮ በንጎሳ ሆኗል፣ በቋንቋ ሆኗል፣ በገንዘብ ሆኗል፣ ለእኔ ምን አለ ያላችሁ፣ እግዚአብሔር ዛሬ እንዲህ ይላችኋል፣ እኔ ለእናንተ እኔ አልበቃም ወይ? እጄ ያጠረ ወይ? እኔ ልረዳ አልችልም ወይ? ዋናውን በር ልከፍት አልችልም ወይ? ይችላል የሚል ሰው ለምን ታዲያ አሜን አይልም? ጮህ እባካችሁ። ስለዚህ ሰውዬው identity ው የተቃኘው በዘመድ ነው፣ በወገን ነው። ወንድም ያለው ብድግ ተደርጎ ውሃ ስር ሲገባ ነው። እሱ እናት የተወችው፣ እህት የተወችው፣ ወንድም የተወው፣ አባት የተወው፣ እናት የተወው፣ ታላቅ ወንድሙ፣ በኩር ወንድሙ ኢየሱስ መጣ። ያንተ ወንድሞች ደክመዋል አለ። እኔ የማልደክም ብርቱ፣ በድካም የመራራ ታላቅ ወንድም። ልጁ በብዙ ወንድሞች መካከል ምንድን ነው ይላል። ዛሬ ማታ ታላቅ ወንድም አይቶ የማይፈራ፣ ከባድ ነው ብሎ ጥሎ የማይሄድ፣ ጨልሟል ብሎ ወደኋላ የማይመለስ፣ ጨለማን ወደ ብርሃን የሚቀይር፣ የሁሉ መክፈቻ ቁልፍ ያለው ወንድም መጣ ዛሬ በኢየሱስ ስም። ወንድሞቼ ብሎ ሊጠራባቸው ምን አላለም? ይኸውልህ ጠጥተህ ቦይ ውስጥ የወደክ ቀን የስጋ ወንድም አፍሮ ይሄዳል። በክፉ ነውረኛ ተግባራችን እስከ መስቀል ሞት ድረስ ወዶ የሞተልን ታላቅ ወንድሜ ዛሬ በኢየሱስ ስም ለአንድ ሰው የሰመረ ነገር ይኖራል። ስለዚህ ልበ ቅኖች ይላል መጽሐፍ ቅዱስ እግዚአብሔርን በቃ እግዚአብሔርን በማየት ውስጥ ደግሞ መዳን አለ ብያቸዋል። ያዕቆብ እንደዚህ አለ፣ እግዚአብሔርን አየው ሰውነቴ አሜን ነው ወይ? ዛሬ ማታ ካንሰር ይሁን፣ HIV ይሁን፣ ከባባድ በሽታ ይሁን፣ እባጭ ይሁን፣ ለሞት የተቀጠረ ይሁን፣ ለአንተ ብቻ አይደለም ለከተማ ሁሉ መድኃኒት መሆን ትጀምራለህ። ዝም ብለህ በየጎረቤቱ እየሄድክ እያንኳኳ ትጠይቃለህ። ምንድን ነው እዚህ ቤት HIV ያለው አለ? 7 ዓመት 10 ዓመት ካንሰር ያለበት ምንድን ነው ሲባል እኔ ቁልፍ ይዤ መጥቻለሁ። የቱን እኔ የከፈትኩትን የሚዘጋ ዛሬ ይሄ ክብር በኢየሱስ ስም ላያችሁ ላይ ይወድቃል። ስለዚህ ዮሐንስ ልቡ ንጹሕ ነበር። አይታችኋል። እሱ ብቻ ነው ይህንን ቃል ደፍሮ የተናገረው እንዲህ ብሎ እግዚአብሔርን ያየ አንዳችስ እንኳን የለም፣ በእቅፉ ያለው አንድያ ልጁ። የማይታይ እግዚአብሔር በሚታይ ልጁ ተገለጠ። መንፈስ የሆነ እግዚአብሔር አካል ለብሶ ተገለጠ። ዛሬ ማታ ለአንተ እንዴት አይገለጠም? የብዙ ትውልድ የዕጣ ጽሕፈት እየተሰረዘ ያለው ዛሬ በሰው ብድር አንገት የደፉ፣ በሰው ቤት የተንከራተቱ፣ በሰው አገር ነኝ ያሉ፣ ማንም የለኝም ያሉ ልጆች አሉ። አሁን ሁሉን የሚከፍት ቁልፍ እጃቸው ላይ፣ ሁሉን የሚቀይር አዋጅ ላያቸው ላይ አደርጋለሁ። ዛሬ ማታ ይሄ ማታ የልዩነት ማታ ህይወታቸው ላይ ይሆናል። ሲቆመን እንጸልይ። ልተንብይላችሁ ዛሬ እግዚአብሔር ራባ እጆቻችሁን ከፍ አድርጉ ዝም ብላችሁ። ሬባ ሳካ ፕራሻና ማንዶ ሴፕራ። የሞት አዋጅ ከአንዳንድ ሰዎች ዛሬ ይነቀላል። የጨለማ ጉልበት ሁሉ በኢየሱስ ስም መፍረስ ይጀምራል። እግዚአብሔር አንድ አዲስ ነገር እናንተ ህይወት ላይ ዛሬ ሊያደርግ ነው። እጆቻችሁን ከፍ አድርጉ። ራባሻካ ፕራሳ ነው ዶሞ ሀሩራ ማሲያ። የጌታ ኃይል በክብር በእናንተ በሙላት በእናንተ ህይወት ላይ ዛሬ መገለጥ ይጀምራል። ዛሬ ስሚ ራካ ፕራሲያና ማንዶ። አንድ ጌጤ የምትባል ሴት በመንፈስ ያየው ቀጠን ያለች ነይ። በጣም የሚገርምሽ አንቺ ቤተሰብ ውስጥ የሞተች አንድ ሴት አለች። ሌሊት ሌሊት ትመጣለች፣ እሷን ታያለሽ። የሰላም እንቅልፍ መተኛት አቅቶሻል። እየተጨነቅሽ ነው ያለሽው።
አረብ ሀገር ሄዳ ባለፈው የሞተች እህት አለች።
ራባሻ ካፖሲያ እሷን እያየሽ ነው ያለሽ እ?
እሷ ነው ያለው። ሰሞኑን እየመጣች እንሂድ ትለኛለች ሌሊት ላይ።
እንሂድ እ? አንድ በ5 ዓመት ክልል ውስጥ ያለ ብላቴና ልጅ፣ ጥቁር ያለ ልጅ ሌሊት ሌሊት እየመጣ በጣም በሚገርም ሁኔታ ማለት ነው ከሬሳ ጋር ነው የሚያሳድርሽ። አንዳንድ ቀን፣ አንዳንዴ ደግሞ ምን እንደነካሽ አታውቂም። በሽተኛ ያደርግሻል። እግርሽ ሁሉ መራመድ አይችልም። እግርሽን አንስተሽ መሬት ረግጣለሁ ስትይ ይደነዝዛል እግርሽ። እግዚአብሔር እንደዚህ አለኝ፣ ከጌጤ ጀርባ ሆኖ የሚሰራ የሞት መንፈስ ልክ በ15ኛ ቀን በወለደች በሶስተኛ ቀን መቃብር እንድትገባ ጠላት ያወጣውን አዋጅ ዛሬ ማታ ከልጄ ላይ ገልብጫለሁ አለኝ። የሞት አዋጅ በኢየሱስ ስም ተገለበጠ። ራካፓስ ራኑና ማንም ሳይኖራት ዘመን ሁሉ በተዋት ጊዜ ጎኗ የሚቆም ሰው ባልነበረ ቀን እንደ አባት ልጅን እንደሚሸከም የተሸከምኳት ልጄ ናት። ዛሬ ማታ አዲስ በር ከፍትልሻለሁ፣ የሞቱን መዝጊያ ዘግቻለሁ አለ ጌታ። በጌታ በኢየሱስ ስም እህትሽን የበላ አውሬ አንቺን አይበላሽም። በጣም ይገርምሽ፣ እናንተ ቤት ይለፋሉ ይለፋሉ፣ ስኬት የላቸውም። በእብደት ብዙዎችን በኪሳራ ብዙዎች የለም እየተጠበቁ ድንገት ነው የሞቱት። ድንገት ዘርሽን የበላ አውሬ እግዚአብሔር አምላክ እንዲህ አለኝ፣ ባንቺ ይበቀላለሁ፣ ባንቺ ይበቀላለሁ።
እውነት ነው።
ዛሬ ማታ የሚበቀል አንድ ጀግና አለ። እባካችሁ ስጩና አሜን በሉ። ራካ ፕራሲያና ማፍቶ ራባባሽያ ከአንዳንዶች ላይ የኦፕራሲዮን አዋጅ ዛሬ ይገለበጣል። የሞት አዋጅ ከላያቸው ላይ ይመታል። ኪሳራ ሁሉ ዛሬ ኪሳራ መዝገብ መዘጋት ይጀምራል። እግዚአብሔር አደገኛ ነገር ማድረግ ይጀምራል። እጆቻቸውን ብቻ ከፍ አድርጎ ወደ ሰማይ፣ ይሄ እጅ ወደ ሰማይ ከፍ ብሎ ወደ ታች ሲወርድ ቁልፍ ይዞ ይወርዳል። ቅባት ይዞ ይወርዳል። ክብር ይዞ ይወርዳል። ከፍ አድርጎና የእግዚአብሔር እሳት ብላችሁ ጮሆ እስኪ ድገሙና ጮዋ፣ ድገሙና ጮዋ። ከፍ አድርጎ አሁን መውደቅ ይጀምራሉ። ይወድቃል፣ ይወድቃል። ልገላት ነው የገባሁት ይላል። ልገላት በፎቶዋ ተደግሜ ገብቻለሁ። ሰው እንዳትሆን ባዶ አድርጊያታለሁ፣ አንከራትቻታለሁ፣ እንድታብድ አደርጋታለሁ። ሰርታ ሰው እንዳትሆን ይዣታለሁ ይለኛል። አናቷ ላይ እሳት እየነደደ ነው። አሁን ይወድቃል ከቆመበት ቦታ በኢየሱስ ስም እየተቃጠልክ ነውጣ፣ ነውጣ። የእግዚአብሔር እሳት ይብላ። እገላታለሁ ብላ የገባ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። እንደ ወንድ ነው የምትለፋው፣ ግን የእጇ በረከት ባዶ ሆኖ ስራዋ ሁሉ ከቤቷ ተበትኗል። ልፋቷን ባዶ አድርጊያለሁ። አገር ለአገር አንከራትቻታለሁ። መቃብር እንድትወርድ አድርጋታለሁ ይለኝ። በረከት የሚባል ነገር ከእጅሽ ተበትኗል። ልቀቃት፣ ልቀቃት በኢየሱስ ስም። ና እየጮክ እየጮክ ውጣ፣ ውጣ፣ እየጮክ እየጮክ ውጣ ከውስጧ። ከፍ አድርጉ ባካችሁ። አልወደቁም ገና ብዙ አሉ አሉ። እግዚአብሔር ልፋታቸውን ጠላት የበላባቸው። ልቀቃትና ውጣ፣ ልቀቃትና ውጣ። ማህፀኗ ላይ ያስቀመጥከውን ይዘህ ውጣ። እንደ ወንድ ነው የምትደክመው። ማትሰራው ስራ የለም። ከአቅሟ በላይ ከጉልበት ጋር የተያያዘ ስራ ትሰራለች፣ ግን ባዶ አድርጓታል። ያዘችው ነገር ሁሉ ተበልቷል ከላይዋ ላይ። በል እየጮክ እየጮክ ውጣ፣ ውጣ፣ እየጮክ ውጣ፣ እየጮክ ውጣ፣ ጩና። ምንድን ነው ዓላማ ህይወቷ ላይ? ምን ልታደርጋት ነበር? ቤትሽ ሁሉ ለቅሶ። እግዚአብሔር እኔ እንደ ሰው አልፈጠርከኝም ወይ እያልሽ ራስሽን የምትረግሚበት አንድም ቀን ሰው ደስተኛ ይሆናል፣ አንቺ ግን ደስተኛ ሆነሽ አታውቂም።
እውነት ነው። በኢየሱስ ስሙ ልክ ነው። እውነት ነው። እውነት ነው። ልክ ነው። ለፋለሁ ለፋለሁ ምንም አይሳካልኝም። ሁሌ እድሜ ዘመኔ በሙሉ።
ቤትሽን የበጠበጠ አውሬ ዛሬ ማታ እግዚአብሔር ይገለዋል። ይኸውልሽ አንድ ፎቶ የተሰቀለ ያንቺን ፎቶ ያለው ቤት እንደ ነጭ አይነት ልብስ ለብሰሽ ከዚህ በላይ ነው ያለው ፎቶች ተሰቅሎ ቤትሽ መግቢያ ላይ እንዲህ የተነጠፈ ፍራሽ። ጌታ መልአክ ዛሬ ወደ ቤቴ ሲገባ በመንፈስ ያየው እግዚአብሔር እንደዚህ አለኝ፣ ከዛ ቤት ሞትን አርቄያለሁ አለኝ ጌታ። ሲለምን ጮኸ አሜን አትልም በኢየሱስ?
የጉልበት ስራ እየለፋሽ ገብቶሻል። ማትሰሪው ነገር የለም። ማትሰሪው
ያልሰራሁት ነገር በህይወቴ የለም።
ግን ክንውን የሚባል ነገር አለ።
ምንም ነገር፣ ምንም ነገር፣ ምንም ነገር። ሁሌ በቃ ከህፃነት ጀምሬ በጣም ለፍቻለሁ።
ለአንቺ ራሱ እዚህ እየጸለይ አልማዝ የምትባል ሰው አልማዝ አልማዝን እግዚአብሔር ከሞት ሲታደጋት ነው ማለት።
አሜን አሜን።
ስለ እሷ የሰማሽው ነገር አለ። አልማዝ አሁን ባለችበት ሁኔታ ከባድ ሁኔታ ውስጥ ነው ያለችው። ከአንቺ ጋር በነበረሽ ነገር ተለያይታችኋል። አሁን ተራርቃችኋል። ከተራረቃችሁ አሁን ወደ 2 ዓመት almost እየሆነ ነው። እሺ።
እኔ ጋር ትሰራ ነበር። ወላይታ ናት። አሁን 2 ዓመት ሆኗታል።
ምስኪን ሴት ናት።
አዎ፣ በጣም በጣም ንጹህ ክርስቲያን ናት።
እግዚአብሔር በመንፈስ ያየው ጌታ ምስክሬ ነው። መልአኮች ተልከው ከሞት ሲታደጓት አየው። እግዚአብሔር እንዲህ አለኝ፣ ቤትሽ ላይ ጠላት ያመጣውን በእጅሽ ስራ የተደገመውን የድግምቱን እና የሟርቱን ኃይል ዛሬ አፍርሻለሁ አለ ጌታ። ይህን ቀን መዝግባችሁ ያዙ። ለብዙ ሰዎች በረከት ትሆኛለሽ። እብደት ቤትሽ አይገባ። ዘመንሽን በሐዘን አትጨርሽም። ከዚህ ማታ በኋላ መልካምነቴን በፊትሽ አደርጋለሁ አለኝ ጌታ። እዛው እንዳላችሁ እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። ማቸው ቃል እንደ ኤልያስ የሚሰራባቸው ጀግኖች፣ ልክ እንደ ኢያሱ ፀሐይን የሚያቆሙ፣ ዝዋይ ከተማ ላይ ማረሻ ይዘው በመንፈስ ያለው እግዚአብሔር እንደዚህ አለኝ፣ የምድሪቱን መንፈሳዊ በረከት የበላውን አውሬ ሊበቀሉ ከተማውን እንደገና በወንጌል የሚያርሱ ልጆች አሉ። ዛሬ ማታ ክብሬን እሳላቸው ላደርጋለሁ አለኝ። ዝም ብላችሁ ከፍ አድርጉ። አንዳንዶች አይጮሁም፣ ልሳን አያወሩም፣ አይፈራገጡም፣ እንደ ሬሳ ይወድቃሉ። ሰውነታቸው ሁሉ ሽባ ይሆናል። ከዛ እግዚአብሔር ዓይናቸውን እከፍታለሁ፣ ጆሮአቸውን እከፍታለሁ። ለዚህ ምድር አለኝ ብዙ ሰዎች ከተለያየ ምድር እስኪመጡ ድረስ ምድሪቱ ላይ የበቀል አገልጋዮችን አስነሳለሁ አለኝ ጌታ። በኢየሱስ ክርስቶስ ስም ለብዙዎች መድኃኒት ነው የሚሆነው። ለብዙዎች መድኃኒት እሱ እጁን የጫነባቸው ሽባዎች መዝለል ይጀምራሉ። ቃል ያወጣ የሞተ ነገር ህይወት ማግኘት ይጀምራል። ደረቁን ምድር በሱ ጠል አደርጋለሁ፣ የዘርን እርግማን የምድሪቱን እርግማን በሱ ሰብራለሁ አለኝ ጌታ። ይኸውላችሁ አሁን የተቀመጠበት እሳት እየበላው ነው፣ ይወድቃል። ጀመረ ጀመረ። የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የጌታ መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የኃይል መንፈስ ያዘው፣ ያዘው። ሞትን ነው እግዚአብሔር የሞትን ኬላ ሰብሮ ያስመለጠው ሰው ነው ይሄ ሰው። የሞትን ኬላ፣ የሞትን ጌታ ከብዙ ገዳዮች መካከል የለየው እግዚአብሔር እንዲህ አለኝ፣ እዚህ ከተማ የምትታወቅበትን መታወቂያ ቀይራለሁ። ወንጌል እጁ ላይ ሲገባ ያለው ራባሻ ካፕሮዳስ ሀኑራ ማሲያ ኩራሲ ካፕራ። ይኸውልህ አንተ ቤት እናንተ ዘር ላይ ብዙዎችን የሚያስመልጥ ቅባት በአንተ ሲገባ አየሁ። ጨለማ ስር ያሉትን የሚያመጣ ብርሃን በአንተ ሲገባ አየሁ። እግዚአብሔር እንዲህ አለኝ፣ ልጄ ሆይ እለይሃለሁ፣ የልብህን ቅናት አይቻለሁ። ዛሬ ማታ የሞትን አዋጅ ከላይ ላይ ገልብጫለሁ አለኝ ጌታ። አንድ ሰው ለምን አሜን አይልም? አይቀና ሰው ይቀባ እባክህ፣ ጩኽና አሜን በለኛ። አንተ ከእሳት ውስጥ የመጣ ነህ። ከእሳት ውስጥ፣ ከእሳት ውስጥ ከሞት ጉድጓድ ያመለጥክ ገብቷል። ከሞት ባድ ሁኔታ ውስጥ አወጣው፣ ለክብሬ ለየው። በዚህ እግር ላይ እንደ ጠባሳ አይነት ምልክት ገባ አለ አይደል? ያው በዚህ እግር አለኝ እግዚአብሔር ቆመ ቤቴን ታገለግለኛለህ። ከአፍ የሚወጣው ቃል የትውልድን ቋጠሮ ይፈታላል። እግዚአብሔር ተናግሯል። ከዚህ
ተናግሮኛል።
አሁን ግን ዘጸአት ሆነ ለአንተ። ሰምተህ ወደ ቤት ገብተሃል። አሁን ሰምተህ የምትገባበት ሳይሆን የምትወጣበት ዓመት ህይወት ላይ ሆነ በኢየሱስ ጌታ ስም። አሜን ትላላችሁ ዛሬ። እግዚአብሔር ይህንን ቤት ከዚህ ቀን በኋላ መቀየር ይጀምራል።